እንጦጦ ዙሪያ ያለ ምድረ ጠንቋይ፣ ጅብ አምላኪ፣ የስርማሽ ቅጠል በጣሽ፣ ጣዖት አምላኪ፣ የቡና አተላ ቀጂ፣ አንጀት ቆጣሪ፣ ሟርተኛ፣ ጂኒ፣ ጃንጋ፣ መተት፣ ድግምት፣ ዙሪያውን አዲስ አበባ ዙሪያ ጫካ ውስጥ የተቀመጠ ሟርተኛ።
በስልክ የሚጸልይላቸው ቲቪ ላይ ባለው account 1000 ብር ለ church ድጋፍ አድርጎ ተመዝግቦ ነው የሚጸልይላቸው። ቲቪ ላይ ባለው account 1000 ብር ለ church ድጋፍ አድርጎ ተመዝግቦ ነው የሚጸልይላቸው።
በንግድ ባንኩ።
ኢየሱስ ክርስቶስን ጌታ ያለ ሁሉ የዘላለም ሕይወትን አያገኝም፣ ገሃነም ይገባል፣ እሳት ይገባል። ማቴዎስ 7:21 ላይ ማለት ነው። ማቴዎስ 7:21 ላይ እኔን ጌታ ያለ ሁሉ ገሃነም ይገባል ብሎ ነው ያስተማረው።
ጸበል ቦታ አንዷ ለፈለፈች። ከተማው ላይ የአካል ጉድለት ያጋጠመው ሁሉ የኔ እናት ነች ተብሎ ተወሩ። ጠዋት እኔ አላቅም፣ ወሬው ቅዳሜ ተወርቷል። ጸበል ልሰጥ ሰው ከኔ ጸበል አይወስድም የጠንቋይ ልጅ ብለው ማለት ነው። ለቅሶ መጥራት አቆሙ። እሷ የሆነ ቦታ ስትሄድ ይጮውባታል። አው ምናምን ይላቷል ማዘር።
አንድ የጥምቀት ሲዲ እያየሁ ሰዎች ሲያጠምቁ ሰይጣን ወጣሁ ይላል። ወጣ እስኪ በገብርኤል ስም በገብርኤል ይምላል ሰይጣን፣ በእመቤታችን ስም ይምላል። በኋላ በመጨረሻ በስላሴ ስም ሁሉ ይምልና በል ወደ ልቧ ከመለስካት እኔ ማነኝ እስኪ የኔን ስም ጥራ ሲሉት አጥማቂው አባ የሱ ስም እኮ ያቃጥላል እንዴት ብዬ ጠራዋለሁ አለ።
አሁን example ብትል እሺ የወንጌል ተጽዕኖ የለም ብትል በ government leader ኦች ላይ አለ። ምን ይሄ ቆሻሻውን ጠራርገው አስፓልቱን አሪፍ ማድረግ የወንጌል ተጽዕኖ ነው፣ ሌላ አይደለም።
ሰላም ተወዳጆች፣ እንዴት አላችሁ? እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አሜን። አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትር የተመሰገነና የተወደሰ ይሁን። ዛሬ በጣም ወቅታዊ ጉዳዮችን ይዤላችሁ መጥቻለሁኝ። በተለይ የምታስታውሱ ከሆነ በሆነ ጊዜ ላይ እንዳልካቸው ዘነበ የተባለው ሰው ከአብይ አህመድን ለመደገፍ የሚመስል ሁኔታ ላይ በእንጦጦ አካባቢ ያሉ ሰዎችን ሲራገም ሲሳደብ እንደነበር እናስታውሳለን። ግን ለምንድን ነው የሚለውን ግን አላወቅንም እና ዛሬ ትንሽ አንድ ጉዳይ አየን እና እስቲ እሱ ነገር ላይ ትንሽ የምንዳስ ይመስለኛል። ከአጥማቂያ ጋር ተያያዘ ሊቀ ሊቃውንት ስሙር አላምረው የተናገሩት ነገር አለ። ሙስሊሞችም የሐሰት ክሳቸውን ቤተክርስቲያንና ቅዱሳን መጽሐፍት ላይ እየሰነዘሩ ይገኛሉ። እሱም በተወሰነ መጠን እናይና አንድ በጣም በቤተክርስቲያን ስም እየተለመደ ቤተክርስቲያን የሌላትን ትምህርት፣ ህገወጥ የሆነ ትምህርት፣ ስርዓት አልበኛ የሆነ ስርዓት እያመጡብን ያሉ ሰዎች አሉ። የተወሰነ መጠን እነሱ እናያለን። በባለፈው በአእምሮ ህሙማን ላይ ሙድ የያዘውንም ፓስተር በጣም በሰፊው የምንመለከተው ይሆናል። በጣም ጭቅጭቆችና አወዛጋቢዎች ነገሮች እያወጡ ስለሆነ ወደ መጨረሻ አካባቢ ላይ እሱን ሰፋ ያለ ጊዜ ሰጥተን የምናየው ነው የሚሆነው። ከምን አንጻር ነው የምናየው የሚለው ነገር ከተናገሩት ነገር አንጻር detail የሆነው ሀሳቦችን እያነሳ እንሄዳለን። እስከ ፍጻሜ ድረስ እንደምትከታተሉ ተስፋ አድርጋለሁ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረግ እንጀምር።
አንድ የጥምቀት ሲዲ እያየሁ ሰዎች ሲያጠምቁ ሰይጣን ወጣሁ ይላል። ወጣ እስኪ በገብርኤል ስም በገብርኤል ይምላል ሰይጣን፣ በእመቤታችን ስም ይምላል። በኋላ በመጨረሻ በስላሴ ስም ሁሉ ይምልና በል ወደ ልቧ ከመለስካት እኔ ማነኝ እስኪ የኔን ስም ጥራ ሲሉት አጥማቂው አባ የሱ ስም እኮ ያቃጥላል እንዴት ብዬ ጠራዋለሁ አለ። የሰይጣን ቅኔ ገብቷቸዋል። ምንድነው ስህተቱ? እስኪ እዚህ ውስጥ ይሄ አሁን እግዚአብሔር የፈጠረው ሰይጣን እንዳልሆነ ግልጽ ነው። ራሱ ሰዎች የፈጠሩት ሰይጣን ነው። ወይም ደግሞ በጣም ያልተማረ ዝም ብሎ የመንደር ሰይጣን ይመስለኛል። ምን ማለት መሰላችሁ? ሰውየውን እኮ አሁን በቃ ይሄው ከቤተ ክርስቲያን ጋር እንዲጣሉ አደረጋቸው። ምን ማለት ነው? የስላሴ ስም አላቃጠለውም፣ የጻድቃን የሰማዕታት የእመቤታችን ስም አላቃጠለውም። እሺ የፍጡር ስም ነውና አላቃጠለውም ምን በል ባይሆንም እንኳን እሺ አላቃጠለው። የእግዚአብሔር ስም ሳያቃጥለው የአጥማቂ ስም ያቃጥላል? እስኪ ፍረዱ፣ ያቃጥላል? እሺ ይሄ ከከበዳችሁ ሌላ ምሳሌ ልንገራችሁ። እሳት እየነደደ ጠጋ ስትሉ ጭሱ ነው የሚያቃጥለው እሳቱ? እሳቱ ሳያቃጥል እንዴት ጭስ ያቃጥላል? ነውር አይደለም? አጋንንትን የሚያወጡ የሚያቃጥሉ ሰዎች ቤተ ክርስቲያን በበዙላት በዚህ ዘመን መጽሐፍ ቅዱስ ሸምድደን ግን የፈውስ ጸጋ ስለሌለን በጣም ብዙ ሰዎች ሲታመሙ ማየት ያሳዝናል፣ ሲሰቃዩ ማየት ያሳዝናል። ነገር ግን ተአምራት ዝም ብሎ እንደ ቆሎ የሚያፍሱት ነገር አይደለም። ቤተ ክርስቲያን መለኪያ አላት።
እግዚአብሔር ይስጥልን። ቤተክርስቲያን መለኪያ አላት እንጂ እንዲህ ሙድ የሚይዝ ሰይጣን አናቆም። ወይ ደግሞ ሊቀ ሊቃውንት ስሙር እንዳሉት የመንደር ሰይጣን ይሆናል እንጂ እንዲህ አይነት ሰይጣን አናቅም። ጥሩ መልዕክት ስላስተላለፉ ብዬ ነው። ምናልባት አንድ ቀን በእንደዚህ በአጥማቂያን ጉዳይ ላይ ቁጭ የማወራቸው ይመስለኛል፣ interview ማድረጋቸው ይመስለኛል ፈቃዳቸው ከሆነ።
ማግኘቴ ደግሞ አይቀርም። በተለይ ከማውቀው ወንድም ስላለኝ ከእሳቸው ጋር የሚውል እና at least የማገኛቸው ይመስለኛል። አላቅም፣ መድኃኒዓለም ይፍቀድልን። ወደ እንዳልካቸው ልመጣ ነው። እንዳልካቸው የሆነ ጊዜ ያለውን ነገር ላስታውሳችሁ።
እንጦጦ ዙሪያ ያለ ምድረ ጠንቋይ፣ ጅብ አምላኪ፣ የስርማሽ ቅጠል በጣሽ ጣዖት አምላኪ፣ የቡና አተላ ቀጂ፣ አንጀት ቆጣሪ፣ ሟርተኛ፣ ጂኒ፣ ጃንጋ፣ መተት፣ ድግምት፣ ዙሪያውን አዲስ አበባ ዙሪያ ጫካ ውስጥ የተቀመጠ ሟርተኛ በዚህ በጉርድ ሾላ ምናምን።
አስከትዬ ማሳያችሁ ቪዲዮ ላይ ደግሞ እናቴን መተተኛ አሏት፣ ድግምተኛ አሏት ብሎ በጣም ተሰምቶት የተናገረውን ላሳያችሁ፣ ስሙት።
ማዘርን ጸበል ቦታ አንዷ ለፈለፈች። ከተማው ላይ የአካል ጉድለት ያጋጠመው ሁሉ የኔ እናት ነች ተብሎ ተወራ። ጠዋት እኔ አላቅም፣ ወሬው ቅዳሜ ተወርቷል። ጸበል ልሰጥ ሰው ከኔ ጸበል አይወስድም የጠንቋይ ልጅ ብለው ማለት ነው። ለቅሶ መጥራት አቆሙ። እሷን የሆነ ቦታ ስትሄድ ይጮሁባታል። አው ምናምን ይላቷል ማዘርን፣ እህቶቼን ምናምን። እና ከባድ ነገር ነበር ያሳለፍኩት። በማዘር የመጣው ከባድ ነበር።
ይህንን ቪዲዮ እስቲ ለእንዳልክ እባካችሁ አድርሱልኝ። እንዴት እናቴን መተተኛ ድግምተኛ ይሏታል ብለህ በጣም ተሰምቶ እያወራክ ነበር። አንደኛው ቪዲዮ ላይ ደግሞ የብዙዎችን እናት መተተኛ ድግምተኛ ብለህ ስማቸውን ስታጠፋ ነው እየሰማን ያለ ነው። እና የኔን እናት እንዴት ይሏታል እያልክ የሌላውን ደግሞ እናት ለዛውም ያንዱን አይደለም እኮ አጠቃለህ እንጦጦ አካባቢ የነበሩትን በአጠቃላይ ድግምተኛ መተተኛ ያልክ ነበር። ያንተ እናት ደግሞ እዛ ስትባል ይሰማሃል ማለት ነው። ሲቀጥል ጉርድ ሾላና እንጦጦን ምን አገናኛቸው? ማወቅ ያለብህ ምንድን ነው፣ አይደለም አንተ በቅርቡ አዲስ አበባ የገባ ባላገር ይቅርና ማለት ነው፣ እዛው አዲስ አበባ ተወልደው ያደጉ ራሱ አዲስ አበባን ሙሉ ለሙሉ አያውቋትም። ያንተ ደግሞ ድፍረት ጭራሽ በቅርቡ አዲስ አበባ ገብተህ እንጦጦ አካባቢ ያሉትን ነዋሪዎች አኗኗራቸውንም ጭምር detail አውቃለሁ እያልክ ነው። እና አንዳንዴ አለማወቅ ደፋር እንደሚያደርግ አውቃለሁ፣ ግን በዚህ ልክ ደፋር መሆን ይገርመኛል። ግን እንድታቅ ማለት ነው፣ አንተ መተተኛ ድግምተኛ ብለህ እንዲጨፍልቀ እየሰደብከው የእንጦጦ አካባቢ ነዋሪ፣ በተለይ እናቶች ማለት ነው፣ የዛ አካባቢ እናቶች እንጨት እየለቀሙ እየሸጡ፣ እንጨት ለቅመው እንጀራ እየጋገሩ በእሳት ተቃጥለው ልጆቻቸውን ቤተሰባቸውን ያሳደጉ ጀግና ጀግና እናቶች ያሉበት ሰፈር ነው እንጦጦ። በአንተ አይነት ባለጌ እንደዚህ የሚሰደቡ አይደሉም። እና ብዙ ጊዜ ካነጋገር የምረዳው ምንድን ነው፣ ከጥቂት ሰዎች ጋር እልህ ተጋብተሃል፣ በሃይማኖቱም በዘረኝነቱም ጉዳይ ማለት ነው፣ ከጥቂት ሰዎች ጋር። ነገር ግን ገና ለገና እነዛን ካንተ ጋር እልህ የተጋቡ በሃይማኖቱም ሊሆን ይችላል በዘረኝነቱ ማለት ነው፣ እነሱን አናዳለሁ ብለህ በጅምላ በጣም ብዙ ሰው እያሳዘንክ ነው። እና እመነኝ፣ አንድ በጣም ማወቅ ያለብህ ይጠቅማል ብዬ አስባለሁ። አይደለም እኛ በምታሳየው ባህሪ የምንከፋ እባክህ ተው የምንል ቀርቶ አንተን የሚያበረታቱ፣ follow የሚያደርጉ የሚሆኑ የሚያበረታቱ፣ በዚህ ንግግር ጀግና ጎበዝ የሚሉክ ለራሳቸው ፉክክር በዘረኝነቱ ይሁን በሃይማኖተኝነቱ መጠቀሚያ ሊያረጉ ፈልገው እንጂ እያሳየክ ያለው ባህሪ አግባብና ትክክል እንዳልሆነ ራሳቸውም እነሱም ይደግፉም ያውቁታል። ስለዚህ እባክን መጠቀሚያ አትሁን። ይህንን ቪዲዮ share እያደረጋችሁ አድርሱት። አመሰግናለሁ።
እንግዲህ ይሄ አእምሮ ላለው ሰው በጣም ጥሩ መልእክት፣ decent የሆነ መልእክት ነው ለሚገባው ለሚረዳ ሰው። እንግዲህ እንደሰማችሁት የሆነ time ላይ በጣም እንደዚህ የአብይ ጉዳይ ለምን አብይን እንደግፋለሁ ብሎ ሲሳደብ ነበረ። ጠንቋዮች ናቸው፣ መተተኞች ናቸው። እኔም በዚህ ሀሳብ ላይ አቅርቤበት ነበር እዚህ ሚዲያ ላይ። አሁን ላይ ተመለሰ ዞር አለና እናቱን ከዚህ በፊት ብለዋት ስለነበር አኩርፏል። ወይ ለምንድን ነው ሲደርስብህ ብቻ ይሄን ነገር የምትናገረው? ለምን እናዝናለን? የጾም ጉዳይ ከመግባታችን በፊት አንድ ትንሽ ፈገግ የሚያደርግ ነገር የእማማ ዝናሽን ልጋብዛችሁ።
ሆኗል 8።
7 ሰዓት ነው።
ገና። ቅዳሴው የሚያበቃው 8 ሰዓት ነው።
እና አሁን በቃ እንትን በሏት።
8 ሰዓት።
እስከ 8 ይቆያሉ ታዲያ።
ቡና ውስጥ ይፈላ ትንሽ ልቆይ።
አሁን በልቶ የለ እንዴ? ዋጥ
ወዲያ አፌ ላይ ነው ወዲያ አልገባ።
የብዙዎቻችን ጾም ይመስለኛል እንደዚህ አይደለ? ብዙ ጊዜ ሰዓት እየጠበቅን ነው የምንጾመው። ሰዓት እናያለን ስንጾም፣ አሊያም ደግሞ መለኪያችን የሆነ ወደ ሆድ ያልገባ ከአፍ ብቻ ያለ የሚመስለን፣ ነገር ግን መጾም ካለብን ነገሮች የማንጾም ሰዎች ያለን ይመስለኛል። አላቅም። ወደ አንድ ጉዳይ ልመጣ ነው። ምናልባት mute አደርገዋለሁኝ clip ኡ copyright ሊኖር ስለሚችል ኦዲዮ። ስለዚህ ይህም ቪዲዮ እያሳያችሁ ሀሳቤ ልስጥበት። ይህ ይሄ ክሊፕ ነው እንግዲህ፣ ይሄ የሰርግ ነው። በተለይ ለቤተክርስቲያን ሰርግነት መሰለኝ የተጠቀሙ ያሉት፣ ግን ቤተክርስቲያናችን ድንግልና ለጠበቀ ተክሊል ይደረግለታል የምናውቀው ትምህርት ነው። አሁን ይሄ የሚባለው አሁን እህቴ ያደረገችው አክሊል ይሁን ምን አላውቅም፣ እዚህ ጋር ያስቀመጠችው ነገር ምንኛ ነው? ቤተክርስቲያናችን እንዲህ አይነት ነገር አላት ወይ? እኔ ለማማር ነው ወይ ቤተክርስቲያን የምንነሳ? ስጋ አምላክ በስጋ አምላክ የምንዳር ሰዎች ወይ ደግሞ ቆርበን የምንዳር ሰዎች አሁን ፋሽን ነው እየሆነብን ያለው። Which means ለፎቶ፣ ለመርሃ ግብር ማድመቂያ፣ ለዝግጅት ነው የምንጠቀምበት ወይስ እውነት የምር የምር ስጋ አምላክን ስጋ አምላክ እንደሆነ አስበን ትዳራችን ሊያነጻልን ሊያጸናልን ቅዱስ ጋብቻ ሊያደርግልን አስበን ነው የምናገባው የሚለው ነገር እኔ ጥያቄ ምልክት እየፈጠረብኝ ያለው። እና ከምን አንጻር ነው? እንዲህ አይነት ፋሽኖች ምንድን ናቸው? Which means ለፎቶ ድምቀት ነው ወይ ተክሊል ብለን የምንናገረው ወይ ደግሞ በአስባንም እናግባው ለ show ነው የምንፈልገው፣ ለውበት ነው የምንፈልገው? ከምን አንጻር ነው እያገባንበት ያለንበት ምክንያት የሚለው ለእኔ ምንም ግልጽ እየሆነልኝ አይደለም። እና እባካችሁ የምትጋቡ ሰዎች ተክሊል ከሆነ ከነ ክብሩ ቤተክርስቲያን ትስጠን፣ ትዳረን እዛው ትሹምን። ነገር ግን ምናልባት ተክሊል ላይኖራት ይችላል። አሁን የተረዳኋቸው እንደዛ ተክሊል ላይኖራት ይችላል። ተክሊል ከሌለ እኮ በቃ ካባው ብቻ እኮ በቂ ነው እኮ። ተጨማሪ external በሌለን ድንግልና በሌለን ጉዳይ ላይ ድንግልና የኖረን አስመስለን ለራሳችን የምንሰጠው ክብር ከምን የመጣ ነው? ቤተክርስቲያን እውነት እንዲህ አይነት ስርዓት አላት ወይ? አንዱ ጥያቄ ነው። እስቲ አንድ ባለፈው አቅርቤላችሁ ነበር፣ ሌላ ጉዳይ ላቅርብላችሁ። ጸሎት አድርጉልኝ ለማለት የሚያስከፍሉ ፓስተሮችን ልጋብዛችሁ።
ጤና ይስጥልን።
አብሮ ይስጥልን። ሰላም ነው?
እግዚአብሔር ይመስገን። ምን ልርዳዎት?
እንዲጸለይልኝ ፈልጌ ነበረ። ሐዋርያ የለም? እንዲጸለይልኝ ፈልጌ ነበረ። ትንሽ ይጨንቀኛል።
የስልክ ጸሎት ነው?
አዎ።
በስልክ የሚጸልይላቸው ቲቪ ላይ ባለው account 1000 ብር ለ church ድጋፍ አድርጎ ተመዝግቦ ነው የሚጸልይላቸው። ቲቪ ላይ ባለው account 1000 ብር ለ church ድጋፍ አድርጎ ተመዝግቦ ነው የሚጸልይላቸው።
በንግድ ባንኩ?
አዎ።
አሀ፣ አብሲኒያ ነበረኝ። አይቻልም በአብሲኒያ?
አብሲኒያ የለንም አባ። አዋሽና ብርሃን ነው ያለው።
አዋሽማ አለኝ እንዴ፣ አዋሽ አለኝ።
በቃ አዋሽ ማስገባት ይቻላል።
ስም ማን ነው ሲወጣ? ስም ማን ነው? እስከዛ ታዲያ አይጸለይልኝም እስከማስገባ?
አይጸለይልህም አላልኩም አባቴ። አሁን ላስገቡ ሰዎች አዋሮ የደወሉ ይጸለይ ነው
እኮ። ታዲያ ሳገኝ አስገባለሁ።
አስገባና ደረሰኝ ይዘህ ደውልልኝ።
አሀ፣ ለደረሰኝ አትጸልዩም?
ደረሰኝ አዋሽ ነው። ስለዚህ ደረሰኝ ይዘህ ደውልልኝ።
እ
ደረሰኝ ይዘህ ደውልልኝ።
እግዚአብሔር እናንተን የዚህን ብር መንፈሳችሁን ይምታ። አሜን። መንፈሳችሁ ይመታ።
መንፈሳችሁ ይመታ። እንደዚህ ነው ብር። እናንተ ብር የምትነግሩ ሌባ ናችሁ እንዴ? ቆይ
ሌቦች ናችሁ።
ሌቦች
ሌባ ናችሁ ወይ?
አዎ ሌባ። ታዲያ ሌባ ባትሆኚ አንቺ በብር ነው እንደሚጸለየው?
ጸጋ በነፃ አይደል እንዴ የተሰጠው?
ዝም ብለሽ አትጸልይም?
እንግዲህ ጸሎት አድርጉልኝ እባካችሁ ጨንቆኛል ብሎ ለሚደውል ሰው ቴሌቪዥን ላይ ባለው አካውንታችን 1000 ብር አስገባና ደረሰኙን ስትይዝ ደውልልን፣ ከዛ በኋላ ጸሎት ይደረግልሃል። ደግሞ ወረፋም ሊያዝለት የሚችለው እውነት ጸሎት ለማድረግ 1000 ብር ከጠየቁ ፈውስ ተአምራት ለማድረግና በየቴሌቪዥኑ ለማስተላለፍ ምን ያህል ሊጠይቁ እንደሚችል ክርስቶስ ይወቅ። አሊያም ደግሞ እንደው አልጋም ስለሚሸጡ እዛ አልጋም ስለሚያከራዩ እዛ ገብቶ ለሚጸለይላቸው ደግሞ አስቧቸው። በዚህ በዚህ በጣም ቅድስት ቤተክርስቲያን ልናመሰግናት ይገባል። ጸበል ቦታ ታስከፍለን፣ ምናልባት አንዳንድ ቦታ ላይ ሊያስከፍሉ የሚችሉ ሰዎች ይሞክራሉ፣ አላቅም። ግዴታ ቄደር ተጠመቁ የሚሉ ሰዎች የሚያስከፍሉ ሰዎች ስላሉ ብዬ ነው። እና እንዲህ አይነት ስርዓት አልሰራችልንም። አንዳንድ ሰዎች ግን ሊያበላሹብን ይፈልጋሉ። አንድ ነገር ላይ በደንብ focus አድርጌ ልናገር። በተለይ አንዳንድ ሰዎች comment እየመጣችሁ ለምንድነው እንዲህ የምትሉት፣ ለምንድነው እንዲህ የምትሉት የምትሉ ሰዎች አላችሁ። አንድ ቪዲዮ ላሰማችሁ።
አንዳንድ ጊዜ ማምላክ ላይ፣ ቅዱሳን ላይ፣ ከምንም በላይ ደግሞ የፈጠረን ጌታችን ኢየሱስ ክርስቶስ ላይ የማይገባ ነገር እየተነገረ ትዕግስት አስመስለን ዝም የምንል ሰዎች አሉ። ይሄ ሁሉ ወንድሜ ትዕግስት የተባለ ፈጣሪ እንዲሰደብ ቅዱሳን እንዲሰደቡ አይደለም። ሎቱ ስብሐት። ታገስ የተባልክ የራስህን ነው።
የሚደርስብህን መከራ እንኳን የእግዚአብሔርን አልኩ ወንድምህ ላይ መከራ እየተደረሰ እታገሳለሁ አትበል። በሰው ቁስል አትቀልድ። ወንድምህ እህትህ መከራ እየደረሰበት ዝም አትበል። ታገልለት፣ ተቃወምለት። የወንድምህን ግፍ እንኳ ዝም ማለት ይሄ ግዴለሽነት እንጂ ትዕግስት አለ። ትዕግስት ብቸኛዋ ትዕግስት በአንተ ላይ የሚደርሰው መቻል ነው። በአንተ ላይ፣ በአንቺ ላይ፣ በእኔ ላይ፣ ወንድም እህቴ ላይ የሚደርሰውን መከራ ዝም ማለት ትዕግስት አይደለም። ይሄ ጅልነት ነው፣ ህገወጥነት ነው፣ ጸረ ክርስትና ነው። ትዕግስት በራስ ነው፣ በራስ ላይ ለሚደርስ ነገር ብቻ ነው። እንኳን ፈጣሪ ላይ ለሚደረገው ነገር፣ ወንድም ላይ ለሚደረገው ነገር መታገስ የለብህም። እህት ላይ ለሚደረግባት ነገር መታገስ የለብህም። ደጋግሜ እናገራለሁ። አንዲቱን እህትህን ሲደፍርህ ብታይ ክርስትና ብለህ ዝም ልትል ነው? ክርስትና መጀመሪያውኑ እህትህን አስደፍር ይላል እንዴ? ወንድምህን አስገድል ይላል እንዴ? አይልም። ፈጣሪን አሰድብ ይላል እንዴ? አይልም፣ አይልም።
ለእናንተ ነው ትዕግስት ትዕግስት ለምትሉ ሰዎች ይመለከታቸዋል ብዬ አስባለሁኝ። ቤተክርስቲያን ስትሰደብ ዝም ማለት የምትመርጡ፣ ቤተክርስቲያን ስትቋሸሽ ዝም ማለት የሚመርጡ፣ ቅዱሳን ሲሰደቡ፣ መላእክት ሲሰደቡ፣ እግዚአብሔር አምላካችን ሲሰደብ ሲንቋሽ ዝም ማለት የምትሉና በትዕግስት እንለፈው ለምትሉኝ ሰዎች ለእናንተ ይድረስልኝ። ወንድማችን ኢዮብ እስልምናው ላይ ለተነሱ የሐሰት ንግግሮች መልስ ይሰጣል።
የእስልምና መምህራን በውሸት እምነታቸውን ለማቆም እየሞከሩ ነው። ውሸታቸውን ግን እናጋልጣለን። ስሙት ይህን ሰው።
ኢየሱስ ክርስቶስን ጌታ ያለ ሁሉ የዘላለም ሕይወትን አያገኝም፣ ገሃነም ይገባል፣ እሳት ይገባል። ማቴዎስ 7:21 ላይ ማለት ነው። ማቴዎስ 7:21 ላይ እኔም ጌታ ያለ ሁሉ ገሃነም ይገባል ብሎ ነው ያስተማረው።
እንግዲህ እንደሰማችሁት ኡስታዙ ኢየሱስ ክርስቶስን ጌታ ያለ ሁሉ ወደ እሳት እንደሚጣል ገሃነም እንደሚገባ መጽሐፍ ቅዱስ ይናገራል ብሎ ተናግሯል። ጥቅሱ አይልም፣ የጠቀሰው ጥቅስ እንደዛ አይደለም የሚለው። በዋነኝነት ግን እስልምና በውሸት ይቆማል የሚለውን ከሰውየው የውሸት ንግግር እንረዳለን። ለምሳሌ ምሳሌ ላስቀምጥላችሁ። የአላህን ሕጎች ወይንም ደግሞ ትእዛዛት የሚጠብቅ ካልሆነ በቀር አላህ አላህ የሚሉ ሁሉ ጀነትን አይወርስም ብል አላህ አላህ ማለት ጀነትን አያስወርስም ማለት ነው አይደለም። ከፊት ለፊቱ ምን አለ? ሕግጋቱን ያልጠበቀ አላህ አላህ ቢል እንኳን ጀነትን አይወርስም። So ሕግጋቱን መጠበቅ ግዴታው ነው አልኩ ማለት ነው። ልክ እንዲሁ ስፍራው እንደዛ ነው የሚለው። ግን ኡስታዙ ጭንቅላታቸውን ከመጠቀም ይልቅ በውሸት እምነታቸውን ለማቆም ስለሚታገሉ ምን አደረጉ? ውሸት ዋሹ። እንደዚህ ይላል ክፍሉ። ከፍ ብለን ስናይ ቁጥር 15 ላይ ማቴዎስ ወንጌል ምዕራፍ 7 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል። ስለዚህ በውስጣቸው ነጣቂ ተኩላዎች አሉ ማለት ነው። ስለ እነሱ ነው እየተናገረ ያለው። ከፍሬያቸው ታውቋቸዋላችሁ ይላል። ከዛ መልካም ፍሬ የሚያፈራ ዛፍ እንደገና ደግሞ ክፉ ፍሬ የሚያፈራ ዛፍ እንዳለና መልካም ፍሬ ማፍራት የተሻለና የሚያሸልም መጽሐፍ ቅዱስ የሚፈቅደውና የሚያዘው እንደሆነ እያስተማረ ነው። ከዛ እንደዚህ ይላል፣ መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል። ምን የማያደርግ? መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ አለ ከፍሬያቸው ታውቋቸዋላችሁ ካለ በኋላ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ፣ ምን የሚያደርግ? የአባቴን ፍቃድ የሚያደርገው እንጂ አለ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። ቅድም በነገርኳችሁ ምሳሌ የአባቴን ትእዛዝ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስቱን አይወርስም አለ። ምን የሚያደርግ ብሎ? የአባቴን ትእዛዝ የሚጠብቅ እንጂ። ስለዚህ ትእዛዝ ሳይጠብቅ ጌታ ሆይ ቢል አይገባም። ትእዛዝ ጠብቆ ጌታ ሆይ ማለት ግን ያስገባል። የጌታን ስም የሚጠራ ይድናል ተብሎ በመጽሐፍ ቅዱስ ተቀምጧል። ስለዚህ ጌታ ሆይ ጌታ ሆይ የሚሉ ሁሉ ግን መልካሙን የአባቱን ፈቃድ የማያደርጉ እንደማይወርሱ ይናገራል እንጂ ጌታ ጌታ ማለት መንግስቱን አያስወርስም የሚል ትርጉም አይሰጥም። So ኡስታዙ ውሸታቸውን ተናግረዋል ማለት ነው፣ ወይም ደግሞ ዋሽተዋል። እሺ ቀጥሎ እንደዚህ ይላል ክፍሉ። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ብዙ ተአምራት አላደረግንምን? ይሉኛል። ከዛስ ምን እላቸዋለሁ አለ። የዚያን ጊዜ ከቶ አላውቃችሁ፣ ጌታ ሆይ ጌታ ሆይ እንዲህ አድርገናል እንዲህ አድርገናል አሉት እኮ። እሱ ግን ምን አላቸው? በዚያን ጊዜ ከቶ አላውቃችሁም እናንተ ምኖች አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ይላል። ስለዚህ እየተናገረ ያለው ስለምንድን ነው? ስለ አመፀኞች። አመፀኞች እያመፁ ጌታ ሆይ ስላሉ አይድኑም ነው የሚለው ክፍሉ። ኡስታዞች እባካችሁ አትዋሹ። እስልምናን ለማቆም ውሸት መናገር ሰውን ምናልባት በዚህ ብታስቱ እንኳን ውሸታችሁን የተረዳለታ አምሮ እምነታችሁን በመጥላት ከእናንተ ይርቃል።
የውሸት አባት ዲያብሎስ ነው። ሰላመ ክርስቶስ ይብዛላችሁ።
እናመሰግናለን ወንድማችን፣ ቃለ ሕይወት ያሰማልን፣ መንግስቱን ክብሩን ያወርስልን። ሙስሊሞች እንዲህ ናቸው። ሙስሊሞችም ማለት ላይ ፕሮቴስታንቶችም አሁን ላይ እንዲህ እየሆኑ ያሉት በሐሰት እምነታቸውን ለማቆም እየሞከሩ ነው። በእውነት መሞገስ ሲያቅታቸው፣ በእውነት ጥቅስ እየጠቀሱ ማሳመን ሲያቅታቸው በሐሰት በድራማ ሰውን ለማሳመን እየሞከሩ ነው። ታዲያ ወደ ወቅታዊ ጉዳያችን ልመጣ ነው። ከትናንትና በስቲያም ትናንትናም ስንነጋገርበት የነበረው አንድ ፓስተር የተናገረው ንግግር ላይ ነው። አንድ ወንድሜ ሀሳቡን የገለጸበትን ሀሳብ ላቅርብላችሁና ከዛ በኋላ ይህን ሀሳብ አሳያቸዋለሁ።
ስማ ጉድን።
ኮተት ምናምን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም።
ሃይማኖት ሰባኪው መብራት ብርቅ ሆነበት። ከታመመ ወንድሙ አስፋልት አየለበት። እንዲህ ነው ዘንድሮ፣ እንዲህ ነው ዘንድሮ። ተውቦ ለመጣ ላጌጠለት ሁሉ ይዘረጋል ክንዱ። ቀለለልኝ እንጂ ጠፋልኝ ነው እንጂ የት ሄደ አይልም እብዱ። ግን እንደ ስርዓቱ ቀድሞ እንደነበረው ለሰው መድኃኒቱ ሰው ነው የነበረው። እብድ ማለት የቆሸሸ ከቆሻሻ መሃል ጎጆ የተከለ መሆኑ ስህተት ነው። ሱፉን ዠቅ አድርጎ ሰብአዊነት አጥቶ ከወንድሙ ይልቅ ለመብራት ያደላ ለእኔ እብድ እሱ ነው። እውነት መስክር ካልከኝ፣ እውነት ንገር ካልከኝ አዋቂ መሆን ሳይሆን ሰው መሆንን ይጠይቃል። ስለ እነሱ ግድ ሊለኝ።
እናዝናለን። እንግዲህ ወንድማችን ሀሳብ እሱ ነው። እውቀት ብቻ ሳይሆን ሰው መሆን ይጠይቃል። የእነሱን ችግር ለመረዳት ነው። አሁን ታዲያ detail breakdown እያደረግን እንመልከተው። ሰውየው ብዙ ጊዜ ያየነው ትንሽ የተቆረጠችውን ነው። እስቲ ሰፋ አድርገን ሀሳቡን ለመረዳት እንሞክር። ከዚህ እንጀምር።
አሁን example ብትል እሺ፣ የወንጌል ተጽዕኖ የለም ብትል በ government leader ኦች ላይ አለ። ምን ይሄ ቆሻሻውን ጠራርገው አስፓልቱን አሪፍ ማድረግ የወንጌል ተጽዕኖ ነው፣ ሌላ አይደለም።
እንግዲህ የወንጌል ተጽዕኖ ብሎ ያሳደረ ወይ ደግሞ ወንጌል የሚለው ያው ምንፍቅናውን ነው። የወንጌል ተጽዕኖ ብሎ የተናገረው ቃለ እግዚአብሔርን መስበክ፣ ማስተማር፣ ማድረስ፣ ሕሙማንን መፈወስ፣ የታመሙትን ማዳን፣ አእምሮ ችግር ያለባቸውን ሰዎች መፈወስ ሳይሆን በሱ ሀሳብ አስፋልቱን ማጽዳት፣ መብራት ማብራት ወይ ደግሞ ፎቅ መስራት ነው። ስሙት።
ከዚህ በፊት ኢንጂነሮች አልነበሩም እንዴ? ማስተርስ አልነበራቸውም? ለእኔ ትነግረኛለህ? በ government leader ኦች ላይ እንኳ የወንጌል ነጸብራቅ ስለመጣ ዛሬ አውሮፓን የሚመስል አስፋልትና ኮተት ምናምኑን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ
ቆይ አውሮፓ የሚለው ላይ ልምጣ። እንግዲህ አሁን አውሮፓ መስላለች አዲስ አበባ፣ የአውሮፓ ውበት እየመጣላት ነው። እውነት ነው፣ የአውሮፓን ውበት እየመሰለች ነው። ግን አውሮፓ ግን ክርስቶስ አላቸው ወይ ነው? ክርስቶስን እየሰበኩት ክርስቶስን እየኖሩበት ወይ ነው? ከዚህ በፊትም ደጋግሜ አቅርቤላቸዋለሁ። ግብረ ሰዶማውያን እየሰፉበት፣ ጽንስ ማስወረድ የበዛበት፣ ሰው በሰው መገዳደልን የበዛው በአውሮፓ አይደለም ወይ? አውሮፓ የምናውቀው አውሮፓ እኮ እግዚአብሔርን የካደ እኮ እየበዛባት 60%፣ 50%፣ 40% እኮ እግዚአብሔር የለም ብሎ የሚያምን እኮ የአውሮፓ ሀገር በዝቷል እኮ። ጀርመን ሉተር የተነሳባት ሀገር እንኳን በአሁኑ ሰዓት ላይ እኮ አምላክ የለም የሚልሽ እኮ በጣም ከአማኙ ይልቅ እኮ እየበዛ ነው ያለው። ስለየትኛው አውሮፓ እየነገራችሁ? አውሮፓ እግዚአብሔርን እያመነ ነው። አስፋልት ቢያስውብ መልካም ቢያደርግ ከተማ ድምቀት ቢሰጠው ግን በአምላኩ ያምናል? ጥያቄ ነው። የአስፋልት መለኪያ ወይ ደግሞ የከተማ ውበት መለኪያ ለወንጌል መለኪያ ቢሆን ጃፓንና ቻይና ምን ሆኑ? ጃፓንና ቻይና በፈጣሪ አያምኑ፣ ግን ውበታቸውን እናየዋለን። የወንጌል መለኪያ የህንፃ ማማር ከሆነ ዱባይ ምን ልትባል ነው? ለምንድን ነው የወንጌል መለኪያ ሰው አእምሮ ላይ መለወጥን ህይወት ማግኘትን አእምሮ ህሙማን መፈወስ መሆን ሲገባው ለምንድን ነው ቁስ ላይ ያተኮረው የሚለው ነገር ጥያቄ ምልክት ነው። ስለዚህ የእነሱ ወንጌል የብልጽግና ወንጌል እንጂ የክርስቶስ ወንጌል እንዳልሆነ እናያለን።
እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው። እኔ አጋንንቱ ምሱ ምንድን ነው? ድህነት ነው። ምሱ ቆሻሻ ቤት ነው። ምሱ ሽንት።
አስቡት እንግዲህ ለዚህ ሰው አጋንንት የሚፈልገው ይሄን ነው አለ። መድህን ዓለም ኢየሱስ ክርስቶስ የአእምሮ ህሙማን ያለበት በተለይ የጌርጌሴኖንን ጉዳይ ስለምናስታውሰው የአእምሮ ህሙማን ወዳለበት ሄዶ ፈወሳቸው እንጂ ይቺ ከተማ ይቺ ኢየሩሳሌም ከአእምሮ ህሙማን ነጻች ብሎ ግን አልተናገረም። የአእምሮ ህመም ያለባቸውን ችግር ያለባቸውን ፈልጎ ግን ፈውሷቸዋል።
እነኚህ ወገኖቻችን የአእምሮ ሕሙማን ያለበትን ሄደው ከመፈወስ፣ ከማዳን፣ ቃለ እግዚአብሔርን ነግሮ ወደ ሕሊናቸው እንዲመለሱ ከማድረግ ይልቅ የነሱ መጥፋት፣ የነሱ መወገድ፣ የነሱ ከዛ ቦታ ማራቅ ወይም መራቅ ይመርጡታል። ቃለ እግዚአብሔርን ሰብከውላቸው አይደለም፣ ቃለ እግዚአብሔርን አስተምሯቸው አይደለም፣ ወይ ደግሞ እንደ ክርስቶስ ሄደው ባሉበት ቦታ ሄዶ ፈውሰዋቸውም አይደለም።
ሸሸ ቤት ውስጥ ማኖር ነው የሰይጣን impact። ይሄ ተጽዕኖ አላረግንም አንልም። የወንጌል ሰዎች ያው መንግስቱና
የወንጌል ሰዎች ንጽህና ላይ ያተኮሩ ናቸው። ቃለ እግዚአብሔር ላይ መስበኩ አይደለም፣ የአእምሮ ሕሙማን መፈወስ አይደለም፣ እንደ ጌታ እያስተማሩ እየፈወሱ መሄድ አይደለም። የነሱ ጉዳይ የህንፃ ጉዳይ ነው፣ የውበት ጉዳይ ነው፣ የመብራት ጉዳይ ነው። እነኚህ ናቸው እንግዲህ ፓስተር ተብለው የተቀመጡት።
ወንጌል ሲሰበክ የሚመጡ ለውጦች እዚህ አይተናል። በሁለተኛው ከፍተኛ የሆነ ለውጥ ነው። ወንጌል በሚሰበክበት ቦታ ሁሉ ከፍተኛ የተለያዩ ለውጦች ይመጣል። እኛም የወንጌል ፍሬዎች ስለሆንን ነው እና በየመንደሩ የሚለው
የወንጌል ፍሬዎች እንግዲህ እነኚህ ናቸው። የአእምሮ ሕሙማን የሚጸየፉ፣ ድሆችን የሚጸየፉ፣ ከማከም አስተምሮ ከመለወጥ ይልቅ ተጸይፏቸው የሚያገሏቸው ሰዎች ናቸው። እንግዲህ የወንጌል ፍሬዎች በእነሱ ቋንቋ።
አሁንም የመቀጠል ያለብን ነገር ይሄ እስከ ዓለም ፍጻሜ ድረስ የምንቀጥለው ነው። ወንጌልን በየስፍራው በየስፍራው በየቦታው በየሀገሩ በየከተማው በየአህጉሩ በአፍሪካ ይሁን በአውሮፓ እድሉን ባገኘነው ቦታ ሁሉ ይህንን የእግዚአብሔር መንግስት መስበክና ማስተማር አለብን። ደግሞ ተያይዞ የሚመጣው ምንድነው? ውጤቱ ነው። ቅድም የእግዚአብሔር ሰው ፓስተር ፍቄ እንዳለ የእውነት ሰው ነው የሚያደርግ። ወንጌል ከሌቦች ጋር እንድትተባበር አያደርግም። ወንጌል ከአመፀኞች ጋር እንድትተቃቀር አያደርግም።
እውነት ነው። ወንጌል ከሌቦች ጋር እንድተባበር አያደርግም፣ አያተባብርህም። ግን ከሌብነት እንዲወጡ ግን ያደርጋቸዋል። ከሌብነት የሚወጡበትን ቃል እግዚአብሔርን ግን ይነግራቸዋል። ከአእምሮ ሕሙማን ጋር አብሮ አእምሯችን እንዲያብድ አያደርገንም፣ ወይ ደግሞ ህማም እንዲገጥመን አያደርገንም። በአንጻሩ ግን አእምሮ ሕሙማን ግን ከህመማቸው እንዲፈወስ ግን ያደርገናል። ግን ወዳጆቻችን ግን ሀሳባቸው ሌላ ነው። በእርግጥ እብድ ማለት በግዕዝ ቋንቋ ሰነፍ ማለት ነው። ስንፍናቸው እንዲወጡ ማስቻል ግን ይቻል ነበር። ግን የእነሱ ወንጌል ይሄን አይመለከተውም።
ኢየሱስ ክርስቶስ ትልቁ በዚህ ምድር ላይ ሲመጣ የከፈለው እውነት ስለሆነ ነው። ስለዚህ ወንጌል ቤተሰብ ይለውጣል። ወንጌል አገር ይለውጣል። ወንጌል ከተማ ይለውጣል። ወንጌል ጎሳ ይለውጣል። ወንጌል የማይቀይረው ነገር የለም።
ወንጌል ለድሆች እንዲሰበክ ደግሞ ኢሳያስ ይናገራል። የምስራቹን ቃል ለድሆች ልሰብክ መጣሁኝ ይላል። እነኚህ ሰዎች ድሆችን አይፈልጓቸው፣ ድሆችን የሚጸየፏቸው ናቸው። ወንጌል ለድሆች ማህበረሰብ ማድረስን የሚፈልጉ አይደሉም። እነኚህ ሰዎች ወንጌል ብሎ የሚሉት የብልጽግና ወንጌል ስለሆነ ትኩረታቸው ቁስ ላይ ነው፣ የሚታይ የሚብለጨለጭ ነገር ላይ ነው። አእምሮ ላይ መስራት አይፈልጉም። አእምሮ ላይ ልስራ እንኳን ቢሉ እንኳን it's matter of financial ጉዳይ ካልሆነ በቀር ቃል እግዚአብሔርን ተምረው ወደ ህይወት መጥተው ከታመሙበት ችግር ወይ ደግሞ ካለባቸው ችግር አሊያም ከድህነታቸው እንዲወጡ ግን አይነግሯቸውም። ጭራሽ ድሆችን ማየት አይፈልጉም። ለዓይናቸው አይፈልጉትም።
ከዛ አይተን እንደሆነ አጋንንት እስራት ከበሽታ ሐኪም ሊያደርገው የማይችለው miracle ኦች፣ ታምራቶች በህይወታችን አይተናል። በየገጠሩ በየከተማው በምናገለግልበት አሁንም በምንቀጥልበት ዘመን ያየነው ኢየሱስ እውር ሲያበራ አይተናል። ኢየሱስ ካንሰር ሲፈውስ አይተናል። ኢየሱስ HIV ሲፈውስ አይተናል።
ታዲያ ምን ነው ታዲያ እናንተ ጎዳና ላይ የነበሩ የአእምሮ ህሙማን መፈወስ ከበዳችሁ? ምን ነው ታዲያ መወገዳቸውን ከዛ አካባቢ መራቃቸው ለምን አስደሰተ? ታዲያ እንደዛ ከሆነ ክርስቶስ ዓይን የሚያበራ ከሆነ፣ ክርስቶስ የሚፈውስ ከሆነ የእናንተው ክርስቶስ ምን ነው ታዲያ ጎዳና ተዳዳሪ የነበሩ የአእምሮ ህሙማንን መፈወስ አቃታችሁ? በእነሱ ከዛ በኋላ ከዛ መንገድ መወገዳቸው መንገዱ መጽዳቱ ለምን ትዝ ለምን ደስ አለ? ጥያቄው እኮ እሱ ነው። ፓስተር ሆነ የእግዚአብሔርን ቃል የምትናገር ሰው ሆነ ያስደሰተ ነገር ግን ሌላ ነገር መሆኑ ደግሞ ያሳዝናል።
ኢየሱስ አእምሮ የለውም ባለ አእምሮ ሲያደርግ አይተናል። እኛ ምስክሮች ነን።
ታዲያ ምን ነው ታዲያ ለመከበዳችሁ ነው? አእምሮ የለውም ባለ አእምሮ የሚያደርግ ከሆነ አእምሮ የታመሙትን ሰዎች ለምን ተጸየፍካቸው? ከዛ ቦታ መራቃቸው ለምን አስደሰተ? ምን ለማግኘት ነው የተደሰትክበት ይህን ያህል?
ከድህነት ሁሉ ነው እኮ የሚያወጣው ወንጌል፣ ከድህነት ሁሉ ያወጣል። ከመንፈሳዊ ድህነትም፣ ከምድራዊ ስጋዊ ድህነትም፣ ከአስተሳሰብ ራሱ ካለ
ወንጌል በነገራችን ላይ matter of financial ጉዳይ አይደለም የመጣው። ወንጌል ካለንበት የአእምሮ ድህነት ወጥቶ እግዚአብሔርን ወደ ማወቅ የሚያደርስበት ጸጋ የሚሰጠን ነገር ነው። የምስራች ነው። የምስራች ደግሞ አምላክ ተወለደ፣ እንደውም ድሃ ቦታ እንደ ድሃ ሆኖ ተወለደ ነው የሚለው። ሰው እንደ ድሃ ቦታ በድሃ መንደር ከተወለደ የ matter of financial ጉዳይ አይደለም ማለት የአእምሮ ህመማችንን እንዲፈውስልን፣ ካለንበት ከኃጢአት ድቀት እንድንወጣ፣ አምላክን እንድናውቅ ያደርገናል እንጂ ስለ ብር ጉዳይ ብቻ ማሰብ የብልጽግና ወንጌል ማለት ይሄ ነው።
መማር ከመሀይምነት ሁሉ ያወጣል። ምክንያቱም የጨለማው ኃይል ይዞ ያለውን ቦታ ወንጌል ብቻ ነው የሚጋፈጠው። ወንጌል ያን ከሰበረው ኃይለኛ ነው። ከዛ በኋላ ምርጥ ምርጥ position ያላቸውን ሰዎች ወደ ወንጌል መጡ። እዚህ ስፍራ ላይ ከፍተኛ የማይገባበት የለም። ወንጌል ቤተ መንግስትም ይገባል። ወንጌል የሃይማኖት ስፍራም ይገባል። ተከልሎ ያለውን ሰብሮ ይገባል። እንደነ ጳውሎስ አይነቶችን አክራሪ የሆኑትን ወንጌል ነው ነጥቆ ያወጣቸው። ደግሞ ከባድ ከተማ ላይ ደግሞ ቅድም ፓስተር ፍቄ እንዳለው የሐዋርያት ሥራ ምዕራፍ 8 ላይ ጠንቋይ የነበረ መተተኛ የነበረውን ሰው ወንጌል በአንድ ወንጌላዊ ነው የገለበጠው። በአንድ ወንጌላዊ ከተማ ውስጥ ያለውን የእግዚአብሔር ነው ብለው በውሸት የሚያወራውን መንፈስ አንድ መታው። ሲመታው ከተማዋ ራሷ ደስ አይላትም ነበር ማለት ነው። ከተማዋ በጨለማ ነበረች። ከተማዋ ሁሉ ወደ ደስታ ገባች።
ያው የእግዚአብሔርን ሀሳብ እዚህ ስፍራ ላይ ስንመለከት ቅድም
እንግዲህ እነኚህ ሰዎች ናቸው ቃል እግዚአብሔር ለመናገር የሞክሩት። እኛ እናምናለን፣ አምነናል፣ እናንተንም እናሳምናችሁ እያሉ ያሉት እኒህ ሰዎች መሆናቸው በጣም እናዝናለን። በእውነት ወንጌል ይግባችሁ፣ ወንጌልን እወቁ የምትሉት እንደዚህ ድሆችን የሚጸየፍ matter of financial ብቻ እያሰበ ቃል እግዚአብሔርን የሚቸበችብ የሚቸረችረው ወንጌል ከሆነ እናንተም ከዚህ ወንጌል ወጥታችሁ ወደ እውነት እኮ ወደ ሆነው ወደ ክርስቶስ ወደሚሰበክበት፣ መሰበክ ብቻ አይደለም የሚኖርበት ቅድስቲቱ ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አምላከ ቅዱሳን ልቦናችሁን አብርቶ ያምጣችሁ እንላለን። የዛሬ ዝግጅት እዚህ ላይ ያበቃ። ቸር ቆዩ።